እንደ ሰንሰለት የአላህ ጸጋ የፍቅር አለ።
እሺ፣ መላ ኢትዮጵያውያን ሙስሊም ክርስቲያኑ በሞጣ ጉዳይ ላይ ሁሉም የበኩሉን አስተዋጽኦ ያደረገበት የሆነው ሆኖ የሀገራችን ትልቅ አርዕስ ነበር። ስለዛ ጉዳይ ማስረዘም አይጠበቅብኝም። በምን ደረጃ ላይ አለ? ተጎጂዎችስ በምን ደረጃ ናቸው? ወደፊትስ ምን ታቅዷል? የገንዘቡስ ሁኔታ ምን ላይ ነው ያለው? ምን ያክልስ ገንዘብ ተሰበሰበ? የሚሉትን እያንዳንዳቸውን በወርቅ ወይም ጥሬ ሀብት እንዲሁም በጥሬ ገንዘብ ገቢ የሆኑትስ በሀገር ውስጥና በሀገር ውጭ ምን ያክል ገንዘብስ ተሰበሰበ? አሁንስ ምን ታስቧል? የሚሉትን የምዳስስ ይሆናል ማለት ነው። እናንተ የሚጠበቅባችሁ መረጃውን share በማድረግ ማንኛውም ሰው መስማት ያለበት ማወቅ ያለበት ጉዳይ ነው። ብዙዎቹ እንደሚታወቀው በዚህ ጉዳይ ላይ ብዙዎቻችሁ ደክማችኋል፣ ብዙዎቻችሁ ለፍታችኋል። ሙስሊሞች ብቻ ሳትሆኑ በዚህ ድርጊት ክርስትና እምነት ተከታዮችም ይህን አሳፋሪና ነውረኛ በሚል ብዙዎቻችሁ ተቆጭታችኋል። ጥቂት የሚባሉት በሰሩት ወንጀል ኢትዮጵያ እንደሚታወቀው ታሪካዊ የሆነ ቀን ታህሳስ 10 ቀን ኢትዮጵያ ከቻይና ጋር በመተባበር ወደ ህዋ ሳተላይት ያነጠቀችበት ቀን ነበር። ነገር ግን ሳተላይቷም በዛ በሞጣ ጉዳይ ዳግም ላትዘከር የት እንደደረሰች የሚጠይቃት የጠፋበት አጋጣሚ ነበር የተፈጠረው በኢትዮጵያ ማለት ነው። በመሆኑም በአጠቃላይ ምን ያክል data ዎችን አስረዳለሁ። ምናልባት በጽሁፍ አስቀምጥላችኋለሁ። ነገር ግን እንደ document መጻፍ የምትፈልጉ ካላችሁ መጻፍ ትችላላችሁ ማለት ነው። በአጠቃላይ ድጋፍ የተደረገው እንደሚታወቀው ጥር 22 ሀገር አቀፍ ጥሪ ተደረገ። መላው በሀገር ውስጥም ያለ በሀገር ውጭም ያለ ለእነሱ ድጎማ ለማድረግ እንዲሁም ደግሞ የተቃጠሉትን መስጂዶች ለመገንባት በሚል ጥሪ የተደረገበት ሁኔታ ነው ያለ። በዚህም አጋጣሚ ምን ያክል ገንዘብ ተሰበሰበ የሚለው፣ ምን ያክል ወጪ ሆነ፣ እንዲሁም በሞጣ ምን ያክል ገንዘብ ተሰጣቸው የሚለውን የምናይ ይሆናል ማለት ነው። Data ዎቹን መከታተል ትችላላችሁ። የሂሳብ ቁጥር የተከፈተባቸው የባንክ ዝርዝሮች የኢትዮጵያ ንግድ ባንክ፣ አቢሲኒያ፣ ወጋገን ባንክ፣ አባይ ባንክ፣ አዋሽ ባንክ፣ ኦሮሚያ ህብረት ስራ ባንክ፣ ኦሮሚያ ኢንተርናሽናል ባንክ፣ ዳሽን ባንክ፣ ንብ ባንክ ናቸው። በእነዚህ በእያንዳንዱ የገባውን አስረዳለሁ ማለት ነው። የኢትዮጵያ ንግድ ባንክ፣ በኢትዮጵያ ንግድ ባንክ ቀራኒዮ ቅርንጫፍ ማለት ነው 136 ሚሊዮን 509,797 ከ31 ሳንቲም እንደገባ ታውቋል። በአቢሲኒያ ባንክ መሳለሚያ ቅርንጫፍ 17 ሚሊዮን 700,487 ከ35 ሳንቲም ገቢ ሆኗል ማለት ነው። ወጋገን ባንክ የሺደበሌ ቅርንጫፍ 2 ሚሊዮን 275,973 ከ2 ሳንቲም ገቢ ሆኗል። ወጋገን ባንክ፣ ይቅርታ፣ አባይ ባንክ በረካ ቅርንጫፍ 10 ሚሊዮን 309,254 ከ85 ሳንቲም። አዋሽ ባንክ ልደታ ቅርንጫፍ 38 ሚሊዮን 597,553 ከ10 ሳንቲም። የኦሮሚያ ህብረት ስራ ባንክ አባ ነፍሶ ቅርንጫፍ 16 ሚሊዮን 42353 ከ86 ሳንቲም። እንዲሁም አንሷር ቅርንጫፍ፣ በአንሷር ቅርንጫፍ 7 ሚሊዮን 871,859 ከ17 ሳንቲም። በኦሮሚያ ኢንተርናሽናል ባንክ 9 ሚሊዮን 758,151 ከ5 ሳንቲም። ዳሽን ባንክ ቀራኒዮ ቅርንጫፍ 16 ሚሊዮን 443,917 ከ40 ሳንቲም። ንብ ባንክ ቤተል ቅርንጫፍ 3 ሚሊዮን 263,213 ከ89 ሳንቲም ገቢ ሆኗል ማለት ነው። በድምሩ 258 ሚሊዮን 772,557 ብር ገቢ ሆኗል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የታቀደውና የታሰበው 200 ሚሊዮን ቢሆንም ነገር ግን በሀገር ውስጥ በእነዚህ ባንኮች ገቢ የሆነው 258 ሚሊዮን 772,557 ብር ገቢ ሆኗል። በውጭ ሀገር ድምሩን በአሜሪካ ሲሰላ 384,700 ከ32 ዶላር ነው። በብር ሲመነዘር 12 ሚሊዮን 847,374 ከ95 ሳንቲም ሆኗል ማለት ነው። በውጭ ወደ ሀገር የገባው ማለት ነው። እንዲህም በአጠቃላይ ሲሰላ 271 ሚሊዮን 619,931 ከ95 ሳንቲም ገቢ ሆኗል ማለት ነው። በአጠቃላይ በሀገሪቱ በሞጣ ጉዳይ 200 ሚሊዮን ለመሰብሰብ ታቅዶ ነገር ግን ህዝቡ የሰበሰበው ከተጠበቀው እጅግ በከፍተኛ ሁኔታ የጨመረና 271 ሚሊዮን 619,931 ከ95 ሳንቲም ገቢ ሆኗል ማለት ነው። እያንዳንዱን መረጃ በጽሞና እንድትከታተሉኝ ከዚህ መካከል ምን ተሰራ የሚለውን የምናይ ይሆናል ማለት ነው። እንደሚታወቀው ኮሚቴው በተረጋጋ ሁኔታ ስራዎችን ሲሰራ ቆይቷል። ለየትኛውም ለደህንነትም ሲባል የሚሰሩ ስራዎችን ከማጥናትም አንጻር የብር ዝውውሩንም በተሳካ ሁኔታ ሰላማዊ በሆነና ምንም አይነት በ social media አሉባልታም ሆነ ከየትኛውም አካል አደናቃፊዎች በሌለበት ብልጠት በተሞላበት መንገድ ገንዘቡ ለተጎጂዎች እንዲደርስ ተደርጓል ማለት ነው። በዚህም አማካኝነት ገንዘቡ ተሰልቶ ምን ያክል ኮሚቴ ተዋቅሮ ምን ያክል ገንዘባቸው ወድሞ እንደነበረ ተጣርቶ በሞጣ ለተጎጂ ቤተሰቦች ለተጎዳው ንብረታቸው ለ146 ዜጎች ገንዘቡ እንደደረሳቸው ያመለክታል። ለዚህም በዝርዝር አስቀምጣለሁ ማለት ነው። በኢትዮጵያ ንግድ ባንክ ማለት ነው። በኢትዮጵያ ንግድ ባንክ የ93 ዜጎች ገንዘቡ ገቢ ተደርጎላቸዋል። ለ93 ዜጎች 38 ሚሊዮን 628,787 ብር ደርሷቸዋል ማለት ነው። ለ93ቱ በኢትዮጵያ ንግድ ባንክ። በአቢሲኒያ ባንክ ለ38 ዜጎች ገንዘቡ ገቢ የተደረገላቸው ሲሆን 16 ሚሊዮን 87,540 ብር ገንዘቡ ገቢ ተደርጎላቸዋል። በወጋገን ባንክ በኩል ለአምስት ዜጎች ገንዘቡ ገቢ ተደርጎላቸዋል። 1 ሚሊዮን 805 ሺህ ብር ገንዘቡ እንዲደርሳቸው ተደርጓል። በአባይ ባንክ ለሁለት ዜጎች 127 ሺህ ገንዘቡ ገቢ ተደርጓል። ምናልባት የነዚህ መጠን እንደ ጉዳቱ ኮሚቴ ተዋቅሮ ተጣርቶ ስለሆነ ገንዘቡን እየተሰጡት ማለት ነው። አዋሽ ባንክ ለስምንት ዜጎች 3 ሚሊዮን 35 ሺህ ብር ገቢ ተደርጎላቸዋል። በአጠቃላይ 59 ሚሊዮን 683 ሺህ 329 ብር ለሞጣ ጉዳት ለደረሰባቸው ወገኖች ገንዘቡ ተሰጥቷቸዋል። በአጠቃላይ ድምር 146 ዜጎች የ59 ሚሊዮን 683 ሺህ 326 ብር ገቢ የተደረገላቸው ሲሆን ነገር ግን በአጠቃላይ የተዋጣው ገንዘብ ሲሰላ 271 ሚሊዮን በላይ ነው። እንግዲህ ነገር ግን ለተጎጂዎቹ የተሰጠው ጉዳቱ መጠን ተጣርቶ 59 ሚሊዮን 683 ሺህ 326 መሆኑን ያመለክታል ማለት ነው። ቀሪውን ደግሞ ኮሚቴው ከተለያዩ ከሞጣ መሐንዲሶች እንዲሁም በኢትዮጵያ ታዋቂ ከሆኑ ኢንጂነሮች የተለያዩ እውቅና ያላቸው የኢትዮጵያን ሕዝብ ወይም ለዚህ ለጥር 22ቱ ድጋፍ ያደረጉ ሕዝቦችን ማስታወሻ የሚሆን እጅግ ዘመናዊ በሆነ መንገዱ መስጅዶችን ለመገንባት መስጅዶችን ብቻ ሳይሆን ደግሞ መድረሳዎችን ለመገንባት፣ መድረሳ ብቻ ሳይሆን ጤና ጣቢያ ለመገንባት፣ ጤና ጣቢያ ብቻ ሳይሆን ለሞጣ የውሃ ልማትም የታቀደ መሆኑን በዚሁ አጋጣሚ ልገልጽላችሁ እወዳለሁ። ስለዚህ ሞጣ በመሰረተ ልማት በከፍተኛ ሁኔታ ትልቅ በጀት የተመደበላት ሲሆን በሞጣ ሁሉንም ኢትዮጵያ ሙስሊሞች ሊያስታውስ የሚችል መድረሳ እንደሚገነባላቸው እንዲሁም ጤና ጣቢያም እንደሚገነባ የውሃ መሰረተ ልማትም እንዲሁ ድጎማ እንደሚደረግለት ኮሚቴው አዋቅሯል። ከመንግስትም ከመጅሊስም ከሞጣ ከተውጣጡም የሞጣ ተወላጅ ከሆኑ መሐንዲሶችም ዘመናዊ በሆነ ለማስታወሻነት ለቅርስነት ሊጠቅም የሚችል ማለት ነው። ሌላውን ገንዘብ ለጊዜው ይሄ ነው ባልልም የታቀደለት አለ። እጅግ ኢትዮጵያውያን ሙስሊሞችን ሁሌም መልካም አጋጣሚ ሆኖ ሊያስጠራ የሚችል ስራ እንደሚሰራ መረጃዎች አሉ። ያም እንደሚሆን ስራው በተሳካ ሁኔታ እየሄደ መሆኑንና እስካሁን ድረስ ግን መረጃዎቹ ቀስ ብለው ሊሄዱ የቻሉት እያንዳንዱን የማጣራት ስራና ሌሎች አንዳንድ ክስተቶች እንዳይፈጠሩ በሚል በጥንቃቄ የተሰራ ነበር ማለት ነው። ቀጣይ እነዚህ በጥሬ ገንዘብ የገቡ ናቸው። በሌላ ደግሞ በቁስ በአይነት የገቡ አሉ፣ ለሽያጭ የቀረቡም አሉ ማለት ነው። እነዚህን የወርቅ ጌጣጌጦች ብንመለከት 24 ካራንት 393.4 ግራም ወርቅ፣ 18 ካራት 88.9 ግራም፣ 18 ካራት 83 ይቅርታ 10 አዎ ግራም ወርቅ እንዲሁም ባለ 14 ካራት 57.8 ግራም፣ የውጭ ደግሞ 922.5 ግራም ማለት ነው። እነዚህ በድምር ሲሰላ 850 ሺህ ማለት ነው እንዲሸጥ ተወስኗል ማለት ነው። 850 ሺህ በወርቅ እንዲሸጥ ተወስኗል ማለት ነው። በሌላ በኩል የብርና ጌጣጌጦችም እንዲሁ ገቢ ሆነዋል። ባጃጅም እንዲሁም የብር ጌጣጌጥ የውጭ ነው። 922 ያልኩት ይሄንን ነው። እንዲሁም በባትሪ የሚሰራ አንድ ባጃጅ ገቢ ሆኗል። ለቅርስነት እንዲቀመጡ ደግሞ የወርቅ ጌጣጌጦች፣ የጣት ቀለበት አለ፣ የብር ጌጣጌጦች ማለት ነው። የአንገት ሐብል አለ፣ የብር የነሐስ ልዩ ልዩ የሆኑ አምስት የሞባይል አይነቶች ልዩ ልዩ የሆኑ አምስት ናቸው። እንዲሁም የእጅ ሰዓቶች ልዩ ልዩ አይነቶች የአይነታቸው አምስት ነው። እንዲሁም ብስክሌት ፎኔክስ አንድ ነው። እነዚህም በቅርስነት እንዲቀመጡ ተወስኗል ማለት ነው። በአጠቃላይ ያለውን ሁኔታ ይህ በእንዲህ እንዳለ በአሁኑ ሰዓት ምን እየተሰራ ነው የሚለው ከክልሉ መንግስት፣ ከፌዴራሉ መንግስት እንዲሁም ከመጅሊስ እንዲሁም ከሞጣ አካባቢ ማህበረሰቡ ለዘመናት ያክል አብሮ የኖረ ህዝብ እንደመሆኑ መጠን ነገር ግን ከታህሳስ 10 በአክራሪ ኦርቶዶክሶች በደረሰው ግጭት እንደሚታወቀው ማንም ነው ልንል አንችልም። ከዚህ ላይ መግለጫው ይሄን ነው የሚያመለክተው፣ የእኔ መግለጫ አይደለም። በጥቂት አክራሪ ኦርቶዶክሶች በደረሰው ጅምላ የሆነ የእምነት ቦታዎችን አቃጥሎ እንዲሁም የሙስሊም ንብረቶችን የመዝረፍና የማቃጠል ስራ ግንኙነቱ ከዛም ወዲህ የሻከረ በመሆኑ በአሁኑ ጊዜ ብሔራዊ እርቅ በሞጣ ለማምጣት ስራ እየተሰራ በመሆኑ እጅግ የሚያስደስት ነው። በሞጣ ያለፈው አልፏል። ካሁን በኋላ ሞጣን በአዲስ እናልማ በሚል በይቅርታ የእርቀ ሰላም ለማድረግ ኮሚቴው በከፍተኛ ሁኔታ እየሰራ ነው። ይህም የሚመሰገን ነው። ኮሚቴው ከኛ ይቅር በሚል ከክልሉ መንግስት የሚያስደስት ነገር ባይኖርም ነገር ግን በአሁኑ ሰዓት የክልሉ መንግስትም አምኖበት ከሚመለከተው አካል ጋር በመሆን እርቀ ሰላም በዛች ከተማ ውስጥ ቂም እንዳዘለ የተጎዱ ወገኖች እና ያጠቁ ወገኖች ምንም እርቅ አልተፈጸመም ነበር። በአሁኑ ሰዓት ግን ኮሚቴ ተዋቅሮ በሀገር አቀፍ በሆነ ሁኔታ በሞጣ ዘላቂ የሆነ ካሁን በኋላ ያለፈውን ረስቶ ለቀጣዩ ሞጣን ለማልማት ሙስሊሙም ክርስቲያኑም እንደቀደም ሀገራቸውን በጋራ የሚገነቡበት፣ አብረው የሚኖሩበት፣ ያለፈውን ነገር የሚረሱበት የእርቀ ሰላም ፕሮግራም እየተዘጋጀ መሆኑን ኮሚቴው ያሳውቃል። በዚህም ተደስተናል። እንደ ጮህንም አልቀረንም። 200 ሚሊዮን ብንጠብቅም ነገር ግን የኢትዮጵያ ሕዝብ ተረባርቦ 271 ሚሊዮን 619,931 በጥሬ ገንዘብ ገቢ እያደረገ ነው። በዚህም እንግዲህ ጉዳት የደረሰባቸው ገንዘብ ተሰጥቷቸዋል 146። ሌላው ሁለት ህንፃዎች አሉ። እነዚህ ህንፃዎች ግምታቸው ተጣርቶ ለነሱ ገንዘብ ገና ያልተከፈለ በመሆኑ የህንፃዎቹ ጉዳት ተጣርቶ በቅርቡ ምን ያክል ጉዳት እንደደረሰባቸው በነዛ ሆቴሎች ላይ ያለውን ምን ያክል እንደወደመባቸው ታይቶ አሁንም ገንዘቡ እንደሚለቀቅላቸው እዚህ ላይ መረጃው ያሳያል ማለት ነው። ስለዚህ ደስ አይልም? በጣም ደስ ይላል አይደል? በዚህ ሁሉም ሊደሰት ይገባል። በዚህ የማይደሰተው ያው የጸረ ሰላም የሆነ ብቻ እንጂ ክርስቲያንም ሆነ ሙስሊሙም ሆነ ያለፈውን ነገር ተዘግቶ ከአሁን በኋላ በእርቀ ሰላም ሞጣ ላይ ሙስሊሙና ክርስቲያኑን እርቀ ሰላም ለማድረግ ስራ እየተሰራ ነውና እኛም እንደግፋለን፣ እሰየው እንላለን። አዎ በወቅቱ ማንኛውም ሰው የማይሰማው ደዩስ ነው። الديوث لا يدخل في الجنة። ደዩስ የሆነ ሰው እህቱ ስትደፈር ምንም የማይመስለው፣ መስጅዱ ሲቃጠል ምንም የማይመስለው፣ ቁርአን ሲቃጠል ምንም የማይመስለው ደዩስ ነው። ደዩስ የሆነ ሰው ደግሞ ጀነት አይገባም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በወቅቱ ሁላችንም ተሰምቶን ነበር ማለት ነው። ስለዚህ በሞጣ ላይ የተሰራው ርብርብ ሁሉም እኛ ኢትዮጵያውያን አንድ ነን በሚል ሁሉም ምንም አይነት ልዩነት ሳይኖር በተደረገ ስራ እጅግ በሚያስደስት ሁኔታ ምንም አይነት የመንግስት መገናኛ ብዙሃን ያን ያክል ማታውኑ ምናልባት ማስታወቂያ ከመስራታቸው ውጭ ምንም አይነት ማስታወቂያ ሳይሰራ ነገር ግን ህዝቡ ውስጡ ባንድ በመሆን በአንድ ገመድ በመተሳሰር ይህንን ታሪካዊ ስራ ሰርቷል። ሞጣዎች እንኳን ደስ አላችሁ ልል እወዳለሁ። ሙስሊሞች ብቻ ሳይሆን የሞጣ ክርስቲያኖችም እንኳን ደስ አላችሁ። እርቀ ሰላም ለማድረግ በቅርቡ እየተሰራ ከመሆኑም በላይ ለሞጣ ጤና ጣቢያ ሊገነባ ነው። ለሞጣ ውሃ ሊገነባ ነው። ለሞጣ ሙስሊሞችም እንዲሁም መድረሳ ሊገነባላችሁ ነው። መድረሳው ደግሞ በኢትዮጵያ ታሪካዊ የሆነ ለማስታወሻነት ለቅርስነት የሚሆን ነው። መስጅዶቻችሁ ደግሞ እጅግ ዘመናዊ የተባለ የሞጣ ተወላጅ መሐንዲሶች የተሳተፉበት በኢትዮጵያ ታዋቂ የተባሉ የኮንስትራክሽን ባለሙያዎች በልዩ ዲዛይን መስጅዶቹም በዘመናዊ መንገዱ የሚሰሩ ናቸው። ይህ ካሁን በኋላ ልመና ለሞጣ ምንም ነገር እንደማይደረግ ኮሚቴው አስታውቋል። ከዚህ በኋላ ለሞጣ ምንም አይነት ድጋፍ አድርጉልን፣ መስጅድ እየሰራን ምናምን የሚባል ነገር የለም። በቂ የሆነ ገንዘብ ስላለን መድረሳውንም እንገነባዋለን፣ መስጅዱንም እንገነባዋለን፣ ጤና ጣቢያውንም ይገነባልናል፣ የውሃ ልማትም ይገነባልናል ብሏል ኮሚቴው። በመሆኑም በሞጣ ገንዘብ ስጡን የሚባል ነገር የለም ማለት ነው። ስለዚህ ሙስሊሞችም ክርስቲያኖችም በተለይ ሞጣ ይህን አጋጣሚ ተጠቅማችሁ እውነተኛ እርቀ ሰላም በማድረግ በይቅርታና በመቻቻል ሞጣ ያለፈ ስሟን በማደስ በዘመናዊ መንገድ አንድነቷን አሳይታ በፍቅርና በልማት የተሻለች ወረዳ ለማድረግ ወደፊት እጅ ጓንት ሁናችሁ ለመስራትና ለመካስ የኢትዮጵያ ሕዝብ አዝኗል። በሞጣ ጉዳይ ክርስቲያኑም ሙስሊሙም ሁሉም አዝኗልና አሁን ደግሞ በዛች አካባቢ ኢንሻአላህ መድረሳውም ሲገነባ ሌሎችም የእውቀት ማዕከላት ጤና ጣቢያውም የውሃ ልማቱም እንዲሁም ፍቅራችሁን አሳይታችሁ የኢትዮጵያን ሕዝብ መካስ ይኖርባችኋል። የሞጣ ሕዝብ እንዲህ ነው እንዴ ተብላችሁ ነበር። አሁን ደግሞ የለም፣ ጥቂቶች ነበሩ። የሞጣ ሕዝብ እንደነበረው የበለጠ በመስራት ሀገሪቱን በልማት በዚህ መንገዱ ሊቀጥሉ ነው። ሞጣዎች በሚገርም ሁኔታ እንደ ታሪክ ለዚህ እድገቷ መንስኤ የሆነው መስጅድ ተቃጥሎ ነው ሞጣ እንዲህ ያደገችው እንዲባል መሆን አለበት። ስለዚህ እነዚህ የወረዱና የድሮ ምናምን የሚባል ነገር የሌለ ታሪክ ታሪክ እናመጣለን የሚሉ ምንም አይነት ሀገሪቱን ወደፊት ሊያራምዳት የማይችል ፖለቲከኞችን ሳትሰሙ ወጣቶች ከወንድሞቻችሁ ጋር እናንተ ሙስሊም ወንድሞቻችሁን በመጨፍጨፋችሁ የተጎዳችሁት እናንተ ክርስቲያኖችም ናችሁ። እናንተ ለጥላት በር ነው የከፈታችሁ።
እናንተው ናችሁ የተጎዳችሁት፣ ብስል ተሆናችሁ ማለት ነው። አሁንም የተለያየ ስድብ የሚሳደቡት የእናንተ ወዳጆች ሳይሆኑ ሌሎች ናቸው። የእናንተን እምነት የክርስቲያኖችን ደጋፊዎች ሳይሆኑ ሆን ብለው የሙስሊሙና የክርስቲያኑን ፍቅር የማይወዱ እንዲህ አይነት catalyst ኦች ናቸው። በመሀል እየገቡ እኛን አያይዘው እነሱ ግን ወጣ የሚሉ ማለት ነው። እነሱ ጉዳት የማይደርስባቸው። ለእነዚህ በር መክፈት የለብንም። ሞጣ ሆይ ተዘጋጅተሽ፣ ሞጣ ሆይ ጤና ጣቢያሽ ሊገነባ ነው። ሞጣ ካሁን በኋላ ራስሽን ቀይረሽ ታሪክ ማስመዝገብ ይኖርባችኋል። ፍቅራችሁን ሌሎችም ሊማሩበት የሚገባ እንደ ታሪካዊ ቀን አድርጋችሁ ያለፈው አልፏል፣ ለወደፊት መማሪያ ይሆናችኋል ማለት ነው። እኔም በበኩሌ በሞጣ በነበረው ቃጠሎ እጅግ በጣም ተቃጥዬ ነበር። ምናልባት በወቅቱ አሁንም ቢሆን የማልጸጸተው የመስጅዶች መቃጠል፣ የሙስሊሞች ሱቅ መንደድ፣ ይሄ የማይቆጨው ከሆነ ካለ እውነትም ሙስሊም ላይሆን ይችላል። አንድ ሙስሊም የሆነ በወንድሞቹ ላይ የእምነት ቦታ፣ እኔ ሙስሊም ስለሆንኩ አንደኛ ቁርአኑ ሲቃጠል ያመኛል። ቁርአኑ እየተጠረገ ወደ ቆሻሻ ገንዳ ሲሄድ፣ የክርስቲያኖችም ሲሆን እኔ ስጮህ ነበር። በዚህ አጋጣሚ በጎንደር እኔ እስካሁን ድረስ አልተናገርኩትም social media ላይ፣ ለምን አንተ ሐራም ነው ሌላ ጉዳይ ብዙዎችን ውዝግብ ሊያስነሳል በሚል። ነገር ግን ጎንደር ላይ በነበረው በቤተ ክርስቲያን ጸሎት በነበረበት ጊዜ የገንዘብ ድጋፍ አድርጌያለሁ። ለዚህ ደግሞ ማስረጃ ሀብቴን መጠየቅ ትችላላችሁ። ገንዘቤን ጭምር ለቤተ ክርስቲያን እኔ አውጥቻለሁ። ስለዚህ ነገር ግን ክርስቲያኖችም ሀገራቸው ነው፣ ለምን ይጨቆናሉ? ሙስሊሞችም ሀገራቸው ነው፣ ሌላ ሀገር የለችንም። ይችን ሀገር በጋራ ገንብተን የተሻለ እናደርጋት። እህቶቻችንን ከስደት ከባርነት እንታደግ። ኢትዮጵያ ተቀምጦ አረብን በመሳደብ ብቻ መለወጥ አይቻልም። እህትክን ለአረብ ሰጥተህ አረብን ብትጠላ ዋጋ የለውም። አረብን ከመጥላት በፊት ሀገርክን በማልማት እህቶችን ሸክፈህ ያዝ፣ ሚስትህን ሸክፈህ ያዝ፣ እህቶችን ሸክፈህ ያዝ ነው። ስለዚህ ውድ ኢትዮጵያውያን ደስ የሚል ነው በሞጣ ጉዳይ ማለት ነው። በመሆኑም አንዳንድ እያየው ነው ቀይ ካርድ የሚሰጡ ማለት ነው። እናንተ catalyst ኦች ናችሁ፣ አያያዦች፣ ለኩሳችሁ የምትጠፉ ማለት ነው። እንደናንተ አይነት ቆሻሾች ናችሁ። አብሮ የኖረውን የሞጣን ሙስሊምና ክርስቲያን ለዚህ ቃጠሎ ያበቃችሁት፣ በየትኛውም የእምነት ተቋም ተሰግስጋችሁ፣ በየትኛውም ፖለቲካ ተሰግስጋችሁ የራሳችሁን ጥቅም ለማራገብ የምትጥሩ ከአሁን በኋላ አይሳካም። በሞጣ እርቀ ሰላም ሊደረግ ነው። አሁን ደግሞ እርቀ ሰላም እንዳይደረግ ሌላ ስራ እንዳትሰሩ። በመሆኑም ሞጣዎች ጠንቀቅ ማለት ይኖርባችኋል። ብስል መሆን ይኖርባችኋል። እናንተን የጦር አውድማ የግጭት ቀጠና በማድረግ ልማት እንዳይኖር፣ ባለሀብቶች ሙስሊም ባለሀብቶች ለቀው ወደ አዲስ አበባ እንዲሄዱ፣ አካባቢውን እንዳያለሙ የሚያደርግ ነው። ስልጣኔ ማለት ሌሎች መጥተው እንዲያለሙ፣ ሌሎች ሀገሪቱን እንዲለውጡ በራችሁን ክፍት ማድረግ ነው። በመሆኑ ብዙዎቹ ዛሬ እንደሚቃጠሉ አውቃለሁ። ከዚህም ቀይ ካርድ እያሳዩ ነው። እናንተ ካሁን በኋላ ቦታ የላችሁም። የአማራው ሕዝብ ሙስሊሙም ክርስቲያኑም አንድ ሆኖ ልማቱን ያለማል። በዚህ አጠናቅቃለሁ። አከብራችኋለሁ፣ እወዳችኋለሁ። በጽሁፍ አስቀምጠዋለሁ ማለት ነው። የቀረውን መረጃ ምን ያክል የገንዘብ data ውን። አዎ ታጠቅ ነበርኩ። በመሆኑም በዚህ አጋጣሚ ታጠቅ ዩቲዩብ 2ን subscribe አድርጉና አዳዲስ መረጃዎችን መከታተል ትችላላችሁ። በዩቲዩብ ለመከታተል እስካሁን ድረስ ፌስቡክ ላይ ነበርኩ። ከአሁን በኋላ ግን ወደ ዩቲዩብም መረጃዎችን የማቀብል በመሆኑ subscribe ማድረጋችሁን አትርሱ። አከብራችኋለሁ፣ እወዳችኋለሁ። ኢትዮጵያ ሀገራችንን ከዚህ ከኮሮና ወረርሽኝ ተላቃ በእድገትና በብልጽግና ወደፊት አብባ የምናያት፣ እህቶቻችን ለማንም አረብ የቤት ሰራተኛ ሳይሆን የቤት እመቤት ሁነው ልጆቻቸውን ወልደው አስተምረው ኢትዮጵያ የበለጸገችና ለሁሉም ክፍት የሆነች፣ ለሌሎች አፍሪካውያንም የስራ ዕድል የምትሰጥ፣ የተረጋጋች፣ ውድ የሆነች፣ አንድነቷን የጠበቀች፣ ሀገሪቱ ለሳይንስና ቴክኖሎጂ ለምርምር ዋና ማዕከል እንድትሆን እንመኛለን። ሀገራችንን ሰላም ያደርግልን። ቅድሚያ ለሀገራችን መስራት ይኖርብናል። ከእኔ ይቅር በሚል ቅድሚያ ለሀገራችን፣ የሀገራችን ጉዳይ ከምንም ልናደራድረው አይገባም። አከብራችኋለሁ፣ ወዳችኋለሁ። ሰላም ሁኑልኝ።